ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚተላለፍላችሁ የአንደኛ ክፍል የአካባቢ ሳይንስ ትምህርት ነው።
ስለ ሰዎች ኑሮ፣ ስለ ሕይወት፣ ስለ ስራ፣ ስለ ሙያ፣ ስለ ጽዳት፣ ስለ አየር፣ ስለ ውሃ፣ ስለ መሬት፣ ስለ አፈር፣ ስለ እንስሳት፣ ስለ እጽዋት።
የትምህርቱ አዘጋጅ ፍሬ ሕይወት ደሳለኝ፣ የትምህርቱ አቅራቢ አክመል ሙስጠፋ።
አካባቢ ሳይንስ ትምህርታችን፣ አካባቢ ሳይንስ ትምህርታችን፣ አካባቢያችንን እናውቃለን።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? መልካም። ተማሪዎች፣ የዕለቱን ትምህርት በሬዲዮ ከመጀመራችን በፊት ባለፈው ሳምንት የትምህርት ርዕሳችን አራቱ አቅጣጫዎች ቀኝ፣ ግራ፣ ፊትና ኋላ በሚለው ርዕስ የተማራችሁትን ታስታውሳላችሁ? መልካም። እስኪ የምታስታውሱትን ዋና ዋና ነጥቦች እጃችሁን በማውጣት ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን በየተራ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ያስታወሳችሁትን ለመምህራችሁ ተናገራችሁ? በጣም ጎበዞች። ባለፈው ሳምንት የትምህርት በሬዲዮ ዝግጅታችን አንድ ቦታ ወይም አንድ ነገር በአካባቢው ካሉት ነገሮች አንጻር የሚገኝበትን ስፍራ የምንገልጽበት መንገድ አቅጣጫ የሚባል መሆኑን፣ በዙሪያችን የሚገኙ ነገሮች ቀኝ፣ ግራ፣ ፊትና ኋላ በሚሉ አቅጣጫ ጠቋሚ ቃላት መግለጽ የሚቻል መሆኑን መማራችሁን ከተናገራችሁ ትክክል ናችሁ። ተማሪዎች በዛሬው ትምህርታችን ደግሞ የቤታችሁና የጎረቤቶቻችሁ መገኛ ከሌሎች ቦታዎች አንጻር በሚል ርዕስ የተዘጋጀውን ትምህርት እንማራለን። ተማሪዎች እስኪ የቤታችሁና የጎረቤቶቻችሁ መገኛ ከሌሎች ቦታዎች አንጻር እንዴት መግለጽ እንደሚቻል የምታውቁትን እጅ እያወጣችሁ ለመምህራችሁና ለክፍል ጓደኞቻችሁ ተናገሩ። እባክዎ መምህር በየተራ እንዲናገሩ ያበረታቷቸው። ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ? በጣም ጥሩ። እስኪ አሁን የቤታችሁና የጎረቤቶቻችሁ መገኛ ከሌሎች ቦታዎች አንጻር የሚለውን ርዕስ አስመልክቶ አንደኛ ክፍል በሚማሩ ተማሪዎች መካከል የተካሄደውን ጭውውት እንከታተላለን። ጭውውቱን በደንብ ተከታተሉ እሺ። እባክዎ መምህር ተማሪዎቹ ጭውውቱን እንዲከታተሉ ያድርጉ።
ማነው?
እኛ ነን ተስፋዬ።
ግቡ።
እንደምን አረፈድክ ተስፋዬ?
ደህና ነኝ። እንኳን ደህና መጣችሁ ጓደኞቼ፣ ቁጭ በሉ።
እናመሰግናለን ተስፋዬ።
ይኸውልህ ተስፋዬ፣ ባለፈው ከእኛ ቤት አጠገብ የተከራዩት ሰዎች ታስታውሳቸዋለህ? እንደውም አንድ ቀን እኔና አንተ ግቢያቸው ገብተን ከልጆቹ ጋር አብረን ተጫውተናል።
እነ ኪያን ማለትሽ ነው?
አዎ፣ እኔ ጎረቤታችን ናቸው ስል አሊ ደግሞ አይደሉም አለኝ። አንተስ ምን ትላለህ?
አይ፣ እኔ ጎረቤታችን አይደሉም ያልኩበት ምክንያት እኮ እነሱ ወደ ሰፈራችን ከመጡ ቅርብ ጊዜ ስለሆነ ነው።
እንዴ፣ ቅርብ ጊዜ ቢመጡም እኮ ጎረቤት ነው የሚባሉት መሰለኝ። እናቴ ባለፈው ለአባዬ አዲስ ጎረቤት አገኘን ስትል ሰምቻታለሁ።
ስለዚህ ጎረቤት ነው የሚባሉት ማለት ነው።
ቆይ ግን ለምን እናቴን አንጠይቃትም? በዚያውም የጎረቤት ምንነትን ትነግረናለች።
እሺ፣ በጣም አሪፍ ነው።
እማዬ እማዬ እማዬ!
አቤት ልጆች፣ ምን ነው ችግር አለ እንዴ?
አይ ምንም ችግር የለም፣ ግን እኔና ጓደኞቼ የሆነ ነገር ልንጠይቅሽ ፈልገን ነው።
እሺ፣ ምን ልትጠይቁኝ ነው?
ባለፈው ከኛ ቤት አጠገብ የተከራዩት እነ ኪያ ጎረቤታችን ናቸው ወይስ አይደሉም?
ይሄ ነው ጥያቄያችሁ?
አዎ፣ የጎረቤት ምንነትን ለማወቅ ስለተቸገረን ልንግባባ አልቻልንም።
የጎረቤት ምንነትን እንድነግራችሁ ነው የፈለጋችሁኝ?
አዎ እማዬ።
እሺ፣ አሁን እነግራችኋለሁ። በደንብ አዳምጡኝ። ጎረቤት ማለት በቤታችን አቅራቢያ በሚገኙ ቤቶች ውስጥ የሚኖሩ ሰዎች ናቸው። ለምሳሌ የኛ ቤት ከነመሰረት ቤት በስተቀኝ፣ ከነ አሊ ቤት በስተግራ፣ ከነ መሐመድ ሱቅ በስተኋላ እና ከነ ኪያ ቤት ፊት ለፊት ይገኛል። እነዚህም ጎረቤቶቻችን ናቸው። እንዲሁም የነ አሊ ቤት ከትምህርት ቤታችሁ አጠገብ ይገኛል። ስለዚህ ትምህርት ቤታችሁ የነ አሊ ጎረቤት ነው ማለት ነው። አሁን ስለ ጎረቤት ምንነትና ስለ ጎረቤቶቻችን ከሌሎች ቦታዎች አንጻር በማነጻጸር መግለጽና በየትኛው አቅጣጫ ማመልከት እንደሚቻል ገባችሁ?
አዎ ገብቶናል። እናመሰግናለን።
ጥሩ። አሁን የግልና የጋራ ጨዋታችሁን መጫወት ትችላላችሁ። ሌላ ጊዜም የምትጠይቁኝ ነገር ካለ መጠየቅ ትችላላችሁ።
ገባህ እማዬ ያለችው?
አዎ ገብቶኛል።
አዎ እኔም ገብቶኛል።
አንቺ ለካ ልክ ነበርሽ። ይቅርታ ስላልተረዳው ነበረ።
እንጫወት።
ተማሪዎች፣ እነ ተስፋዬ የቤታቸውና የጎረቤቶቻቸውን መገኛ ከሌሎች ቦታዎች አንጻር ያደረጉትን ጭውውት አዳመጣችሁ? በጣም ጥሩ። እስኪ አሁን ደግሞ ከአጠገባችሁ ካሉ ተማሪዎች ጋር የእናንተን ቤት ከጎረቤቶቻችሁ በየት በኩል እንደሚገኝ ተወያዩ። እባክዎ መምህር ተማሪዎቹ እንዲወያዩ ያበረታቷቸው። መምህር በጣም አመሰግናለሁ። ተማሪዎች ከጓደኞቻችሁ ጋር ተወያያችሁ? ጎበዞች። እስኪ አሁን የዕለቱን ትምህርት ዋና ዋና ነጥቦች ላስታውሳችሁ። በቤታችን አቅራቢያ በሚገኙ ቤቶች ውስጥ የሚኖሩት ሰዎች ጎረቤት እንደሚባሉ፣ የቤታችንን መገኛ ከሌሎች ቦታዎች አንጻር በማነጻጸር መግለጽ እንደሚቻል፣ የጎረቤቶቻችን መገኛ ከቤታችን አንጻር በየትኛው አቅጣጫ ጠቋሚ በኩል እንደሚገኝ ተገንዝባችኋል። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ምን ያህል እንደተከታተላችሁ ለማወቅ ጥያቄ ልጠይቃችሁ። መልሶቻችሁን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። የመጀመሪያው ጥያቄ ጎረቤት ምንድን ነው? ጎረቤት ምንድን ነው? ተማሪዎች፣ መልሱ በቤታችን አቅራቢያ በሚገኙ ቤቶች ውስጥ የሚኖሩ ሰዎች ጎረቤት ይባላሉ ካላችሁ ትክክል ናችሁ። በጣም ጎበዞች። ቀጣዩን ጥያቄ ደግሞ ላቅርብላችሁ። የቤታችንን መገኛ ከጎረቤቶቻችን አንጻር መናገር እንችላለን። ሀ እውነት፣ ለ ሐሰት። ጥያቄውን ደግመዋለሁ። የቤታችንን መገኛ ከጎረቤቶቻችን አንጻር መናገር እንችላለን። ሀ እውነት፣ ለ ሐሰት። ተማሪዎች፣ መልሱ ሀ እውነት ነው አላችሁ። ጎበዞች። የቤታችንን መገኛ ከጎረቤቶቻችን አንጻር በቀኝ በኩል፣ በግራ በኩል፣ ከፊት ለፊት እና ከኋላ በኩል በማለት ልንገልጸው እንችላለን። ሶስተኛው ጥያቄ ከትምህርት ቤታችን አንጻር የጎረቤቶቻችንን መገኛ መግለጽ አንችልም። ሀ እውነት፣ ለ ሐሰት። ጥያቄውን ደግመዋለሁ። ከትምህርት ቤታችን አንጻር የጎረቤቶቻችንን መገኛ መግለጽ አንችልም። ሀ እውነት፣ ለ ሐሰት። መልካም ተማሪዎች፣ መልሳችሁን ለሐሰት ነው ካላችሁ በትክክል መልሳችኋል። የቤታችንንና የጎረቤቶቻችንን መገኛ ከትምህርት ቤታችን አንጻር ከጎን፣ ከላይ ወይም ከታች በማለት መግለጽ እንችላለን። ተማሪዎች፣ ለዛሬ ያዘጋጀንላችሁ ጥያቄ በዚሁ አበቃ። መምህር በጣም አመሰግናለሁ። ተማሪዎች፣ የዕለቱ ትምህርት በዚሁ አበቃ። በሚቀጥለው የትምህርት በሬዲዮ ክፍለ ጊዜ ውጫዊ የሰውነት ክፍሎች በሚል ርዕስ የተዘጋጀ ትምህርት ይዘን እንቀርባለን። እስከዛው ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።